الله رب العزة والجلال ነፍስ የምትባለዋን ነገር ክቡር አድርጓታል። من باب أولى የሰዎች ነፍስ ደግሞ እጅግ የተከበረች ናት። የምእመናኖች ነፍስ ደግሞ ከዚያ በላይ የከበረች ናት። የትኛውም ነፍስ የሚባል ነገር ክቡር ነው። ተራ ጉንዳን ነው ብለን የምንለው ነገር ነፍስ እስካለው ድረስ ያለ አግባብ እንዳንገለው ወይንም አገዳደሉን እንዳናስከፋ الله جل وعز ከልክለዋል። ነቢዩም صلوات ربي وسلامه عليه ከልክለዋል። Even ጎጂ የሆኑ እንስሳቶችንና ነፍሳትን እንኳን አገዳደላችን ከመርህ ያላለፈ በማቃጠልና በፈላ ውሃ መሰል ነገር እንዳንገል ከልክለውናል ነቢዩ صلى الله عليه وسلم። ለምን? ነፍስ ክቡር ነውና። الله جل وعز የፈጠራት ነፍስ የትኛይቱም ነፍስ ክቡር ናት። በደረጃ ሲመጣ የሰው ልጅ ነፍስ ደግሞ ክቡር ነው። ولقد كرمنا بني آدم በማለት በጥቅሉ የሰው ልጅን እንዳከበረ ስለገለጸ الله سبحانه وتعالى የሙስሊም ነው የካፊር ነው የሚለው ነገር ሳይለይ የሰው ልጅ በመባሉ ብቻ ክቡር ስለሆነ ነፍስ ክቡር ናትና የተከበረችን ነፍስ የማይገሉ የሆኑ ናቸዋል። ዞሮ ደግሞ ወደ ሙእሚን በሚመጣበት ጊዜ ከዚያ በላይ የተከበረችና እሷን ማጥፋት ከዚያ በላይ የከፋ ነው። የሙእሚንን ነፍስ من قتل نفسا متعمدا፣ አንዲትን ነፍስ ሆን ብሎ የገደለ ሰው فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ነው ያለው الله رب العزة والجلال። አንዲትን ነፍስ ሆን ብሎ ያለ አግባብ የገደላት የሰው ልጆችን ነፍሳትን በሙሉ እንደገደለ ይቆጠርበታል። ከሞት ደግሞ አንድን ነፍስ ያዳናት የሰው ልጆችን በሙሉ ከሞት እንዳዳነ ይቆጠርለታል ማለት በዚህ መልኩ እንዳንገዳደልና እንዳንጠፋፋ በአስፈሪውን መልኩ ገለጸ። ሰዎች ደግሞ እንዳይጠፉ ለማዳን ሰበብ እንድንሆን ዘንዳ አጓጊ የሆነም ነገር ገለጸ።